ጊዮን አካዳሚ በኦንላይን በማስተማር ላይ ይገኛል። ጊዮን አካዳሚ ቻናል ተከታዮቻችን በያላችሁበት ሰላም ጤና ይስጥልን። እንዴት አላችሁ? ለቻናሉ አዲስ ከሆናችሁ ቻናሉን like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ ከወዲሁ እያሳሰብን፣ ጊዮን አካዳሚ ልዩ ብቃት ባላቸው መምህራን በማስተማር ላይ ሲሆን መማር የምትፈልጉ ከታች ባለው ስልክ በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም እናንተ የምትጠቀሙበት social media ዎች በተመቻችሁ አማራጭ ደውሉልን። በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ ይዘንላችሁ የመጣን የአማርኛ ፊደላትን ባለፈው የቀሩትን ይሆናል። ጀምራችሁ አተውት እስከ መጨረሻው ይዩት። ረጋ ብዬ እየደጋገምኩ አነብላችኋለሁ። እነዚህን ፊደሎች ቅጽላቸው ምን አይነት ቅጽል አላቸው? እያንዳንዳቸውስ ምን እንዴት ብለን እናነባቸዋለን? አገጣጥመን ማንበብ ተቸገርነ ላላችሁ ፊደሎችን በደንብ መጀመሪያ ስታነቡ እዚህ ላይ እንዲሁ ስታዩቸው የምናውቃቸው ስለሚመስላችሁ ነው እንጂ ቅርጻቸውን ማን ብለን እንደምንጠራቸው በስርዓት ካወቃችኋቸው አገጣጥሞ ለማንበብ ምንም አያስቸግሩም ማለት ነው። ወደ ቪዲዮአችን ከመግባታችን በፊት በኦንላይን መማርና መከታተል ለምትፈልጉ ከታች ባለው ስልክ በቴሌግራም፣ በኢሞ፣ በዋትሳፕ በምትፈልጉት social media ምንም አይነት ሰዓትና ጊዜ ቦታ ሳይገድባችሁ መማር መከታተል ትችላላችሁ። አሁን ወደ ትምህርታችን ወይ ደግሞ ወደ ቪዲዮአችን ስንገባ ይቺ ወ ነች። ወ ወ ው ዊ ዋ ዌ ው ዎ። ወ ው ዊ ዋ ዌ ው ዎ ስናነብ ምን አይነት ድምፅ አላቸው? ቅጽላቸውስ ምን አይነት ነው? ለምሳሌ ወ ስንል የመጀመሪያ ፊደል ናት፣ ምንም አይነት ቅጽል የላትም። ው ስንል ደግሞ ከጎን፣ አብዛኛውን ጊዜ ሁለተኛ ፊደሎች ከጎን፣ ሶስተኛ ፊደሎች ደግሞ ከታች እግራቸው ላይ ሸፈፍ ያለ ነገር፣ አራተኛ ፊደሎች እግራቸው አጠር አጠር ያለ፣ አምስት ቀለበት፣ ስድስተኞች ደግሞ አብዛኞቹ የተለያዩ ናቸው፣ ግን ወደ ግራ በኩል ከላይ ሸፈፍ ያሉ ናቸው ማለት ነው። ሰባተኛ ፊደሎች በውጭ በኩል ቀለበት ይኖራቸዋል ወይም ደግሞ እግራቸው በቀኝ በኩል ያጥራል ማለት ነው። በቀኝ በኩል ያለ እግራቸው ምን ይላል? ያጥራል። ወ ው ዊ ዋ ዌ ው ዎ። እቺ ደግሞ ዘ ነች። ዘ ዘ ዙ ዚ ዛ ዜ ዝ ዞ። ዘ ዙ ዚ ዛ ዜ ዝ ዞ። ለእናንተ ስራ የሚሆነው መጀመሪያ እንዲሁ ከመጀመሪያው ጀምራችሁ በድምፅ ሸምዳችሁ መያዝ። በድምፅ ሸምዳችሁ ከያዛችሁ በኋላ እየጻፋችሁ ምን አይነት ቅርጽ እንዳለው የትኛው አንደኛው፣ ሁለተኛው፣ ሶስተኛው እያላችሁ ቅርጻቸውን በደንብ መያዝ ይሆናል ማለት ነው። ከዛ በኋላ አገጣጥማችሁ ለማንበብ አትቸገሩም። ይኸው ዘ የመጀመሪያ ፊደል ናት። ሁለት ቋሚ አንድ አግዳሚ የተያዘች ምንም ሌላ ቅጽል የሌላት። ዙ ስንል ደግሞ ከጎን፣ ዚ ስንል ያው ሶስተኛ ፊደሎች ከታች ነው ብለናል። ከታች ነው ያላት ማለት ነው። ዚ ዛ ይኸው አራተኛ ፊደሎች ማለት ነው። አራተኛ ፊደሎች ደግሞ ምንድን ናቸው? እግራቸው በግራ በኩል ያጥራል። ዜ ዜ ደግሞ አምስተኛ ፊደል ዜ ብለን የምናነባት አምስተኛ ፊደል ነች ማለት ነው። እግሯ ላይ ቀለበት ያላት። ዝ ዝ ዞ ዝ ዞ። እሺ ደጋግሜ እያነበብኩ አሳያችኋለሁ። ዘ ዙ ዚ ዛ ዜ ዝ ዞ። እሺ እቺ ደግሞ ማነች? እቺ ደግሞ ዠ ነች። ዠ ዠ ዡ ዢ ዣ ዤ ዥ ዦ። ዠ ዡ ዢ ዣ ዤ ዥ ዦ። እናንተ ስትይዙ ወይም ስታነቡ ለማስታወስም እንዲረዳችሁ አንዱን ፊደል የሚመሳሰሉትን ማወዳደር በምን ነው የሚለዩት? ከዛ አንዷን ካወቃችኋት አንዷን ከዚች በዚች ነው የምትለይ ብላችሁ ለመያዝ ይመቻችኋል። ለምሳሌ ዘንና ዠን ስናይ ተመሳሳይ ናቸው። የሚለያዩት በምንድን ነው? የዠ ከላይ ወደዚህና ወደዚህ ከላይ ከጫፍ እና ከጫፍ ላይ ሸፈፍ ሸፈፍ ያለ ወይም ደግሞ ገለል ገለል ያለ ነገር ስላላት ነው እንጂ ሁሎችም ተመሳሳይ ናቸው ማለት ነው። ቅጽላቸውም አቋማቸውም የሚለዩት ከላይ ጫፍ ላይ የዠ ጫፍ ላይ ባለችቱ ነው እንጂ የሚለያዩት ማለት ነው። ይኸው ሁሎችን ስናይ ተመሳሳይ ናቸው። ቅጽላቸው ከጎን ከታች ማጠር ቀለበት ተመሳሳይ ናቸው። ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። እሺ እችኛቱ ደግሞ ደ ነች። ደ ደ ዱ ዲ ዳ ዴ ድ ዶ። ደ ዱ ዲ ዳ ዴ ድ ዶ። እሺ አሁን ደግሞ እያንዳንዳቸውን ፊደሎችን ለመጥራት የብቻ የብቻቸውን ስናገኛቸው ያግዘን ዘንድ ከላይ ወደ ታች ከላይ ወደ ታች ደግሞ እናንባቸው። ወ ዘ ዠ ደ ወ ዘ ዠ ደ ው ዙ ዡ ዱ ው ዙ ዡ ዱ ው ዙ ዡ ዱ። እነዚህ ሁለተኛ ፊደሎች ናቸው ማለት ነው። ዊ ዚ ዢ ዲ ዊ ዚ ዢ ዲ። ዋ ዛ ዣ ዳ ዋ ዛ ዣ ዳ። እቺ ደግሞ አምስተኛ ፊደል ነች። ዬ የሚል ድምፅ ነው ያላቸው አምስተኛ ፊደሎች። ዌ ዜ ዤ ዴ ዌ ዌ ዜ ዤ ዴ። እቺ ደግሞ ስድስተኛ ፊደሎች። ስድስተኛ ፊደሎች ደግሞ የተለያየ ቅርጽ ነው ያላቸው። እያንዳንዳቸውን እናያለን ማለት ነው። ው ዝ ዥ ድ ው ዝ ዥ ድ ወ ኦ ዞ ዦ ዶ ኦ ዞ ዦ ዶ። እንዲህ እያደረጋችሁ ወደ ታች ወደ ላይ ወደ ጎን እያላችሁ ትለማመዳላችሁ ማለት ነው። እቺ ደግሞ ማነች? ጀ ነች። ጀ ጀ ጁ ጂ ጃ ጄ ጅ ጆ። ከመጀመሪያው እንዲህ ብለን እንትን እንለዋለን ማለት ነው። ጀ ጁ ጂ ጃ ጄ ጅ ጆ ጆ። እሺ እቺ ደግሞ ማነች? ገ ገ ገ ጉ ጊ ጋ ጌ ግ ጎ። እያንዳንዳቸውን ታያላችሁ ማለት ነው። እሺ ገ ጉ ጊ ጋ ጌ ግ ጎ። እች ማነች? ጠ ጠ ጠ ጡ ጢ ጣ ጤ ጥ ጦ። ጠ ጡ ጢ ጣ ጤ ጥ ጦ። እንዲህ እያደረግን እየደጋገምን እያነበብን እንሸመዳቸዋለን ማለት ነው። ከዛ ደግሞ እያንዳንዳቸውን ቅርጻቸውን መያዝ እንሞክራለን ማለት ነው። እቺ ደግሞ ጨ ነች። ጨ ጩ ጪ ጫ ጬ ጭ ጮ፣ ጨ ጩ ጪ ጫ ጬ ጭ ጮ። እሺ፣ እንደዚህ ብለን አነበን ከጨረስን በኋላ ደግሞ እየብቻቸውን ስናገኛቸው አሁንም ድምፃቸውን ለማንበብ ስለሚያግዘን ወይም እያንዳንዳቸው ፊደሎች ለማወቅ ስለሚያግዘን ወደታች ወደታች ማለት ነው። ጀ ገ ጠ ጨ፣ ጀ ገ ጠ ጨ፣ ጁ ጉ ጡ ጩ፣ ጁ ጉ ጡ ጩ። እቺ ደግሞ ሶስተኛ ፊደል ናት። ጂ ጂ ጊ ጢ ጪ፣ ጂ ጊ ጢ ጪ። እቺ ደግሞ ጃ ነች። ጃ ጋ ጣ ጫ፣ ጃ ጋ ጣ ጫ። ቺ አምስተኛ ፊደሎች ናቸው። አምስተኛ ልክ እንዳለው እነዚህ በአራተኛ ፊደሎች እግራቸው ማጠር አምስተኛ ቀለበት ነው ያልነ። ልክ ሁሎችንም ስታዩ ስታነቡ አስተውላችሁ እያያችሁ ማለት ነው። ጄ ጌ ጤ ጬ፣ ጄ ጌ ጤ ጬ። ይቺ ደግሞ ስድስተኛ ፊደል። ስድስተኛ ፊደሎች ደግሞ ጅ ግ ጥ ጭ፣ ጅ ግ ጥ ጭ። ሰባተኛ ፊደሎች ደግሞ ኦ የሚል ድምፅ ነው ያላቸው። ጆ ጎ ጦ ጮ፣ ጆ ጎ ጦ ጮ። ልክ እንደዚህ እያደረጋችሁ እየደጋገማችሁ እያነበባችሁ እየጻፋችሁ ቪዲዮን እያስቆማችሁ ልክ መለማመድ ማለት ነው። ታነቡና ያን ትጽፉና ታነቡታላችሁ። ከጻፋችሁ ደግሞ እዚህ ቪዲዮ ላይ ማን ተብላ እንደምትነበብ ታያላችሁ ማለት ነው። እሺ፣ ለዛሬ ይዘንላችሁ የመጣን ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ በኦንላይን መማርና መከታተል ለምትፈልጉ ከታች ባለው ስልክ በቴሌግራም፣ በኢሞ፣ በዋትሳፕ ደውሉልን። ለዛሬ ይዘንላችሁ የመጣን ይህን ይመስላል። መልካም ጊዜ፣ ሰናይ ቆይታ ይሆንላችሁ።